ፕሮፌሰር ሃሮልድ ከዕለታት አንድ ቀን የድህረ ምረቃ ተማሪዎቻቸውን ይዘው በዚህ መርዛማ እባብ ዙሪያ ገለጻ ለማድረግ ወደ አውስትራሊያ ጠረፍ ተጓዙ። ሰው የሌለበት እጅግ ሩቅ ጠረፋማ ቦታ ሲደርሱም ባህር ውስጥ ጠልቀው በመግባትም አድነው ይህንን መርዛማ እባብ ይዘው ይወጣሉ። ዓላማቸው የእባቡን የውጭ ገጽታ morphology፣ የውስጥ አካላዊ መዋቅር anatomy፣ እንደዚሁም አጠቃላይ ውስጣዊ የህይወት አመራሩን physiology ውን ለተማሪዎቻቸው ለማስጠናት ነበር። ባላቸው የካበተ ልምድ እጅግ አደገኛ ከሚባሉ cobra እስከ viper እባቦችን ያለምንም ስህተት መያዝ የሚችሉት ፕሮፌሰሩ ይህንንም መርዛማ እባብ ከባህር አውጥተው በጭንቅላቱ ዝቅ ከአንገቱ ከፍ አድርገው በእጃቸው እንቅ አድርገው ከያዙም በኋላ ለተማሪዎቻቸው ማሳየት ጀመሩ። ተማሪዎቻቸውም ማስታወሻቸውን ይዘው የፕሮፌሰሮቹን ገለጻ ማድመጥ ቀጠሉ። ከእባቡ ደም እየቀዱ የላብራቶሪ ዕቃዎቻቸውን እየሞሉ ስራቸውን ለመጀመር ሲጣደፉ በምንም ምክንያት እንደሆነ ሳይታወቅ ትልቅ ልምድ የነበራቸው አንጋፋው ፕሮፌሰር እባቡ ከእጃቸው ሸርተት ብሎ ነደፋቸው። ቀደም ብሎ እንደሚታወቀው ይህ እባብ ከነደፈ መርዙ በአጭር ጊዜ ውስጥ የሰውነትን ጡንቻ በማሸማቀቅ የመጨረሻ እንዲዝል በማድረግ ሳምባና የመተንፈሻ ቧንቧዎችን እንዲዘጉ፣ የልብ ምት እንዲቆምና የደም ስርጭት እንዲቋረጥ በማድረግ በ40 ደቂቃ ውስጥ እስከ ሞት የሚያደርስ እጅግ አደገኛ እንደሆነም ይታወቃል። በዚህ ጠረፋማ ስፍራ አንጋፋው ፕሮፌሰር በዚህ እባብ መርዝ መነደፍ ለተማሪዎቻቸው ትልቅ ዱብዳ ነበርም። በፕሮፌሰሩ ረጅም የህይወት ጉዞ ማብቂያ ከ40 ደቂቃ በኋላ እንደነበረ የሚናገር መርዶም ነበርም። ተማሪዎች ተደናግጠው ሲተራመሱ፣ ፕሮፌሰሩ ግን ተረጋግተው አብዛኛውን የህይወት ዘመኔን በለፋሁበት ሙያ የመጨረሻውን አስቀያሚ ስህተት stupid mistake ሰርቻለሁ። ነገር ግን ከዚህ መሞት አልፈልግም። የሚቀረው 40 ደቂቃ ለሳይንስ እጅግ ውድ የሆነ ስጦታ ማበርከትበት ነው። በማንኛውም የሰው ልጅ ላይ የእባብ መርዝ ስለማይሞከር አሁን የምታዩትን የምትዘገቡት በማይገኝ የምርምር ውጤት ይሆናል። ስለዚህም መደናገጣችሁን ተውና አንዳችሁ ወደምትችሉበት ቦታ ሂዱና የሕክምና እርዳታ የሚገኝ ከሆነ ፈልጉልኝ። ሌሎቻችሁ ግን በየትኛውም አካሌ የመጀመሪያ እንደሚጎዳ፣ የትኛውን እንደሚያበላሽ፣ መጨረሻ እንዴት እንደሚገለኝ ምልክቶቹን ከጊዜው ጋር ያገናዘባችሁ በጥንቃቄ መዝግቡ። በዚህም መሰረት ተማሪዎቹ የፕሮፌሰሩን ቃል ሰምተው ግማሾቹ የልብ ምት፣ ሌሎቹ እስትንፋሱን፣ ሌሎቹ ደግሞ በደቂቃው ልዩነትን የደም ናሙና በመውሰድ የአይን ሽፋሽፍቱን በመግለጥ የሚታየውን ነገር በአጠቃላይ የእባቡ መርዝ በሰውነቱ የሚያደርሰውን ጉዳት በጥንቃቄ መመዝገብ ያዙ። ይህ የማይገኝ የምርምር እድል ተማሪዎቹ ሟቹን ፕሮፌሰር አስተኝተውት የመጨረሻውን ወርቃማ የቤተ ሙከራ ትምህርት እየመዘገቡ ባሉበት ሰዓት ለመልካም ሰዎች መልካም ነገር አለና ሕክምና ፍለጋ የሄዱ ተማሪዎች የአውስትራሊያ ውስጥ flying doctor ከሚባሉ የብዙ ጊዜ በአውሮፕላን በመንቀሳቀስ የአምቡላንስ አገልግሎት የሚሰጡትን በአጋጣሚ በቅርብ ርቀት ስለነበሩ እነሱን 5 ደቂቃ ሲቀር በአካባቢው አርፈው ለፕሮፌሰሩ የሕክምና እርዳታ መስጠት ቻሉ። ቀጥለውም ወደ ሜልቦርን የሕክምና ማዕከል በማድረስ የፕሮፌሰሩን ከሞት ለማዳን ቻሉ። ያ የምርምር ውጤት ወደፊትም ወደ ኋላም ሊመዘገብ የማይችል በመሆኑ ፕሮፌሰሩ በሙያቸው እጅግ የተከበሩ አደረጋቸው። በሀገራችንም ይሁን በመላው ዓለም ብዙዎች ሕይወታቸውን ሳይሆን የእነርሱ ስልጣን የሚያበቃ ከሆኑ፣ ሀገር ቢፈርስ፣ ሕዝብ ቢሰቃይ፣ እነርሱ መምራት ያቆሙበት ተቋም ዕለቱኑ ቢናድ፣ እነርሱ የማያተርፉበት ንግድ ቢተራመስ፣ በአጠቃላይ እኔ ከሞትኩ ሰርዶ አይብቀል በሚሉባት ምድር ውስጥ እንደ እነ ፕሮፌሰር ሃሮልድ ያሉ ሳይንቲስቶች ራሳቸውን ለሰው ልጅ እውቅና ብልጽግና አሳልፈው የሚሰጡ መኖራቸውን ማወቅ ያጽናናል። ጨርሰን እንዳንጠላትም ተስፋ እንዳንቆርጥባትም ምድርን ውብ ያደርጋታል። ከራስ ወዳድነት ርካሽ ተግባርና ታሪክ ይልቅ የበጎዎችና የጀግኖች ገድል ከፍ ብሎ ይሰማናል።